የልብ ነገር ልብ አንጠልጣይ ጣፋጭ የፍቅር ታሪክ ክፍል 2። ደራሲ ፉአድ ሙና፣ ተራኪ ረዚቃ ሙሐመድ። ለቻናላችን አዲስ ከሆናችሁ like፣ share እና subscribe በማድረግ ቤተሰባችን እንድትሆኑ በአክብሮት እንጠይቃችኋለን።
የውጭ በር ተከፍቶ የኢክራም መኪና ሲገባ በመስታወቱ በኩል አየዋለሁ። መኪናዋን ቦታ ሲዛ ወረደች። ዘበኛው ከኋላ ያለውን ፌስታል አወረደላት። ፈዝዣታለሁ። ሙሉ ሰውነቷ ላይ የተለጠፈ ስስ ቀሚስ ለብሳለች። ከቀሚሱ ላይ baby coat ደርባለች። ቀና ስትል አየች። ፈገግ አልኩላት። ትንሽ እንኳን አልተሳቀቀችም። የባሏ ቤት አሊያም የራሷ ቤት የምትገባ እንጂ ፈሪሃ የምትባል የውብ ጌታ ሚስት የሆነችበት ደረጃ የምትወጣ አትመስልም። ሰውየው ጠጋ ብላ ጉንጬን ሳመች። ልቤ ታግላኝ እወጣለሁ አልወጣም ሙግት ገጠመች። ወዲያውኑም baby ኮቷን አውልቃ የቀሚሷን እጅጌ ሰበሰበች። የሚጣፍጥ ቁርስ ነው የምሰራልህ። ኢኩዬ ቁርስ እኮ ሰራተኛዋ ሰራችልኝ በላው። አይኖቼ ቀሚሷ የተለጠፈበት ጉደኛ ወገብ ላይ ላለማየት ይታገላሉ። እንደዛ ከሆነ በቃ በኋላ እሰራልሃለሁ። እጅጌዋን አስተካክላ ወደ ሳሎኑ ተመለሰች። ተመልሳ ከፊቴ ስንዝር ያህል ቀረበች። በዚህ ሁኔታ እንዳለን ሰራተኛዋ መጣች። የምትፈልጉት ነገር አለ? ሲኖር እንጠራሻለን። ኢክራም ቀድማ መለሰች። ይሄ ነገር በሰራተኛዋ እንደሚያስጠረጥረኝ ገመትኩኝ። ሰራተኛችን ከፈሪሃ ጋር ቅርበት አላት።
ወደ መኝታ ክፍል ብንገባ አይሻልም? በፍርሃት የሰነዘርኩት ጥያቄ ነበር። ይሻላል እሺ። ተከታትለን ወደ መኝታ ክፍል ገባን። እንደ ገባን በሩን ቆለፍኩት። የኢክራም እጆች ሲንቀጠቀጡ ይታየኛል። በሩን የዘጋሁት ተመኝቿ ሳይመስላት አይቀርም። አልጋው ላይ ሄጄ ተቀመጥኩ። እሷ ደግሞ መኝታ ክፍላችን ውስጥ ያለው ሶፋ ላይ ተቀመጠች። ስማማ የሙናን ነገር ፍቹን አልነገርከኝም አይደል? አላሳዝንህም? ስንት ዘመን አለፈ ስጨቀጭቀህ። ፍርሃቷን ለመግደል ያነሳችው ጥያቄ ነበር። አንቺ ደግሞ አትረሽም አይደል? ተረጋጋች መሰለኝ። ወደ አልጋው መጣ። አልጋው ጫፍ ላይ ተቀመጠች። ጠረኗ ይገላል። ፍርሃትና ድንጋጤ ሊደፋኝ ነው። ከዚህ በኋላ ሸይጧን ቀሪውን በእኔ ወጪ ሳይለን የቀረ አይመስለኝም። እንዲሁ ስንቀራረብ ይታየኛል። የፍቅር መልክ፣ የውበት ተምሳሌት የሆነች ፍቅሬ በምትተኛበት አልጋ ላይ ኢክራም ተንጋላለች። ስልኬ ጠራ። ኢክራም አቅሏ አንስታለች። ተሽቀዳድማ ዘጋችሁ። መሆን አይደለም መታሰብ ያልነበረበት ሆነ። የፈሪሃ ዙፋን ተደፈረ። ገላዬ በባዕድ ጦር ተወረረ። በኢክራም። ፉአድ፣ ሰራተኛዋ ተጣራች። አልመለስኩም። ከመስጅድ ዚያራ ወንዶች አሉ ወይ እያሉ ነው። ዝም አልኩኝ። ወንዶች የሉም። ወንድ ብሆንማ የዓመታት ፍቅሬ መቅደስ ባላስደፈርኩ ነበር። ወንዶች የሉም። አዎ እንደዚህ ከዘቅጡ በኋላ ወንድነት ምንድን ነው? ጾታ ነው። ወንዶችማ የሉም። ከዛ በኋላ ብዙ ነገር ሆነ። የሆነውን ብናገረው ጥሩ አይደለም። የላጤን ሆድ ያስብሳል፣ የባለትዳርን ቁጣ ያስነሳል። ግን የሆነ ነገር አለ። አቅል የሚያስት ነገር ሆኗል። ግን ብናገረው ጥሩ አይደለም። ውሃ ተረኛ የሆነ ሰው ሆድ ይብሰዋል። ግድ የለም አልናገረው። መናገሩ አስፈላጊ አይደለም። አእምሮ ከቁጥጥር ውጭ ሲሆን ተዛዝበናል። የላብ ጠረናችንን ተሸታተናል። ግን መናገሩ የላጤን ሆድ ያስብሳል። የመስመር አለፍ ገባዮችን ማስመሪያ ያነሳል። ግድ የለም እንለፈው። ግን ብዙ የሆነ ነገር ነበር። እንደ ክራር አቃሰተች አቅልስታ በፈቃዷ እጇን ሰጣ። ገዘገዛት አዝማሪው ነው አለቃቃሽ፣ ለሷ ጥፋት ራሱን ወቃሽ። ፋሚዬ የኔ ጌታ ፌርዬ ካሞሃል እንዴ? አላመመኝም። ማር ለምንድነው ስደውል ማንሳት ያቆምከው? ፊትህም ተጨንቋል። የታለ የኔ ፋሚ? ሳቂታው ተጫዋቹ ፋሚ የታለ? እኔ እንጃ ፌርዬ፣ ናፈኮ በጣም ትቼው ልምጣ እንዴ የኔ ጌታ? በመሀል እረፍት ይሰጣችኋል እንዴ? አይሰጡንም ውዴ። ምን ያህል ጊዜ ቀረሽ? ወደ 4 ወር ከግማሽ አካባቢ መሰለኝ። እሺ በቃ ተሰነባብተን ስልኩ ተዘጋ። ፌርዬን ማናገር ይጨንቀኝ ጀምሯል። አይኔን አይታ ታውቅብኝ ከሆነ እያልኩኝ ፈርቻለሁ። በራስ መተማመኔ ሸሽቶኛል። በህይወት ውስጥ ትልቁ ስህተት የመጀመሪያው ነው። አድርጋችሁ የማታውቁትን ነገር ማየትና መስራት። መጀመሪያ ላይ ያለውን የፍርሃት ስሜት ካለፋችሁ ከዚያ በኋላ ኃጢአቱን መድገም ውሃ ከመጠጣት ይቀላል። ከኢክራም ጋር ለመጀመሪያ ጊዜ ከወደቅን ወዲያ በፍጹም ይህንን ስህተት ላለመድገም ከራሴ ጋር ቃል ተግባባው። ለአንድ ወር ያህል መጽናት ቻልኩኝ። ግን ራሴ ከዳኝ ወይም ራሴን ከዳው። ቤቷ ይመስል ቤቴ ማዘውተር ጀምራለች።
ራሴን መቋቋምም ሆነ እሷን ማስቀየም ከብዶኛል። ፎዬ ወዬ የደበረህ ነገር አለ እንዴ? አረ የለም። ለምን ተውከኝ ታዲያ? ማለት የባለፈውን ወደ መኝታ ክፍላችን ባፏ ጠቆመች። ኢክሩዬ ወዬ የኔ ውድ ባለትዳር እኮ ነኝ። ባትሆንስ ኖሮ ባልሆንስ ኖሮ ምን ባትሆንስ ኖሮ ታገባኝ ነበር? ለምን አላገባሽም? ደስ አላት። ተፍነከነከች፣ ተጠመጠመችብኝ። ግን እኮ አግብቻለሁ። እኔን ትወደኛለህ? ፌሪን የበለጠ ወዳታለሁ። ትታ ውጭ ሄደች አይደል ፌሪ? ፈቅጄላት ነው። 2 ዓመት ነው አንተ የፈቀድከው። ቀጣዩንም ፈቅጄላት ነው። ማዘንና መፍቀድ ይለያያል። እምባዋ ጭንቀቷ አሳዝኖህ እንጂ እሻልካት እንጂ ልብህ እንኳን አልፈቀደም። እንድትመጣ ትፈልግ ነበር አንተ አይደል? አልተሳሳተችም። ፈገግ አለች። አንተ ከኔ ጋር አንዴ ለተኛኸው ትሳቀቃለህ። ሌላ ወንድ ቢሆን ሌላ ወንድ አይደለሁም። አቋረጥኳት። ለምን አታገባኝም? ክው አልኩኝ። በዚህ ወሬ መግፋት አልፈለግኩም። ኢክሩዬ ለምን ስለሙና አልነግርሽም? የምትወደው አርዕስት ስለተከፈተ ደስ አላት። በጣም ደስ ይለኛል። ለምን ፉአድ ሙና ተባልክ? ፈሪሃ ሶስት እህቶች አሏት። ፈሪሃ ፈሪሃ አትበለኝ። ስለ ስምህ ነው መስማት የፈለግኩት። ስሜቷ ከደስታ ወደ ቁጣ ከመቅጽበት ተቀየረ። በቅናት ተንገበገበች። እንዴ ሚስቴ እኮ ናት። እሱን አውቃለሁ። እንደዚህ ከራ 10 ቦታ አታንሳት። እንዴ ከስሜ ጋር ያለውን ግንኙነት እየነገርኩሽ አይደል? በቃ ከዚህ በኋላ ስለ እሷ ማውራት ስትፈልግ የዛች እያልክ አውራ። ፌሪዬ፣ ፈሪሃ፣ ፌሪ መሯሯጥ ጀመርን። በመጨረሻም ተሳክቶላት ወይም እንዲሁ መሸነፍ ሆኖልኝ ቆምኩላት። አፌን በለስላሳ እጇ ግጥም አድርጋ ያዘችው። የዛች በል መሯሯጡ ደከመኝ። ሳልፈልግ የመሻቷን ሞላው። የዛቹ የዛች አይጥበል የዛች ንግስት የዛች አይጥበል መሯሯጡ በድጋሚ ተጀመረ። ቆምኩላት። አረ ይክሩ ሚስቴ እኮ ናት። አያገባኝም፣ እኔ ነኝ ሚስትህ አጠገቤ ያለሁት። አትቀልጃ። ሰራተኛዋን ጠርቼ እነግራታለሁ። እንደውም ከዚህ በኋላ ሚስቱ ነኝ እላታለሁ። ተነሳች። የዛች አይጥ አልኩላት ባፌ። ድራማ መስራት ደክሞኛል። በደስታ እየዘለለች መጣ ተጠመጠመችብኝ። ስለ ስሜ ልንገርሽ ወይስ? ወደ ሶፋው ተመልሰን ተቀመጥን። የዛች እያልክ አውራ ስሟ ካለበት አስጠነቀቀች። የዛች በልቤ መልአክ እላለሁ። የዛች ቤተሰብ ውስጥ ከእሷ በተጨማሪ ሁለት ሴቶች አሉ። የእሷን ታናሽ ያገባው ሰው ስም ደግሞ ከኔ ጋር ሞክሼ ነው። ከስም ጋር ታዲያ ምን አገናኘው? እስኪ ልጨርስ አትጣደፊ። እሺ ይቅርታ በል ቀጥልልኝ። ሙዝዝ አለች። እና እነሱ ቤት ፕሮግራም ሲኖር ሁለታችንም ስለምንኖር ፉአድ ቢሉ መለየት ከበዳቸውና ሁለታችንም ስም ላይ የሚስቶቻችንን የቤት ስም ጨመሩበት። እናም የዛች የቤት ስሟ ሙና ነው። ፉአድ ሙና ሲባል ለመድኩት። ስለምወዳትም ወደድኩት። ከዋናው ስሜ በላይ አሁን የምታወቀው በሱ ነው። ባላውቀው ይሻለኝ ነበር። ከዚህ በኋላ ተሳስቼ በዚህ ስም አልጠራህም። ለምቦጯ ተዘረገፈ። አረ አዎ፣ እንደውም ፉአድ መዱን የምልህ መዱ ያንቺ መሆኑ ነው? አዎ፣ የቤት ስሜ መዲና ነው። ሰዓቱን ሳየው ከምሽቱ 1 ሰዓት እያለ ነው። እየመሸ እኮ ነው። አትሄጂም እንዴ ዛሬ? ምን ነው እስኪ ቸኮልክ? የምታስገባት አለች እንዴ? አረ ለምን ከፈለግሽ አታድሪ? ማንም የለም። እደሪ ማለቴ ሳይሆን የማስገባት አለመኖሯን ለማረጋገጥ የተናገርኩት ነበር። ዛሬ ጉድህን አያለሁ። እዚህ ነኝ የማድረው። እንደውም ተይ ከበርጊቾ ጋር አታጣየኝ። ቢኖር መች እንደዚህ ይዳፈራሉ? ውጭ ሄዷል። ለዛ ነዋ እንደዚህ ፈታ ያልሽው። የምሬን ነው አድራለሁ ያልኩህ። በነገራችን ላይ እምቢ የምልበት አቅም አልነበረኝም። አልጋዬ ሰው ናፍቋል። ቤቴ የሰው ድምፅ ካስተጋባ ቆይቷል። እክሩ ደግሞ የጨዋታ ሰው ናት። እሺ አልኳት። አይኗ መልስ የጠበቀ ነበር። ደስ አላት። የመኝታ ልብስ አልያዝኩም። ያቺ ትታው የሄደችው ልብስ የለም እንዴ? የእሷ ልብስ ልትለብሺ? አዎ፣ እንደውም ማን ልብሱ ይበልጥ እንደሚያሳምረው ትዳኛለህ። እሷ ሰደቃ ስለምትወድ ልብሷ ልሰድቅሽ ባይሆን ሳኩባት። ተናደደች። ስማ አብረሃት ብዙ ስለኖርክ ለምዳሃት ነው እንጂ ምኗም አያምርም እኮ። ደግሞ እስካሁን ልጅ ሳትወልድልህ አስበኸዋል? ይደብራል። Brainwash እያደረገች መሆኑ ነው። ሳኩኝ። እኔ ብሆን እስካሁን 20 ልጅ ወልጄልህ ነበር። ቤተሰቦችህም የልጅ ልጅ አይተው ይደሰቱ ነበር። በእሷ ራስ ወዳድነት ወላጆችህ ይህንን መነፈጋቸው በጣም ያሳዝናል። በይነ ልብሱን ምረጭ።
የምታወራውን ነገር ጭንቅላቴ ውስጥ ላለማስገባት እታገላለሁ። ተከታትለን ወደ መኝታ ክፍል ገባን። ከተከፈተ የቆየውን የፌሪን ቁም ሳጥን ከፈትኩት። ፌሪዬ ትታቸው የሄደቻቸው ልብሶች ተደርድረዋል። የመኝታ ልብሶቿን ጠቆምኳት። ፌሪዬ ለብሳቸው ስንት የፍቅር ትዕይንትን ያስተናገዱ ልብሶቿን እያነሳች እየጣለች መምረጥ ጀመረች። በመጨረሻም ፌሪዬ ሲሸልስ በነበረን ሰዓት የገዛችውን የመኝታ ልብስ መረጠች። ደነገጥኩኝ። የሲሸልስ ቆይታችን ከዓይኔ ላይ ተደቀነ። ኢክራምን ሌላ ልብስ እንድትመርጥ ለመንኳት። የፌሪ ትዝታ ላይ መደረብ አልፈለግኩም። ሌላ ተመሳሳይ ልብስ መረጠች፣ ቀየረች። ትቻት ወጣሁ። ከጥቂት ደቂቃ በኋላ የኢክራም እርምጃ ሲቀርበኝ ተሰማኝ። ከተቀመጥኩበት ተነሳሁ እና ማን ላይ ያምራል? ሁለታችሁም ላይ ጥሩ ነው። እውነቱን ለመናገር ይህ ልብስ ከሰውነቷ ቅላት ጋር አብሮ ሄዷል። ኢክሩ ላይ ይበልጥ አምሯል። ግን አንቺ ላይ ይበልጥ ያምራል ማለት ከባድ ክህደት መስሎ ተሰማኝ። ከዚያም ቀረበች። ከዚያ ሳላችሁ እንዴ አይባልም። ሚስቴ ታፋዬ ላይ ነው የምትቀመጠው ያልከኝን አስታውስከው? አዎ። መናገሩ አግባብ አይደለም። ሁሉም ሰው ቤት ውሃ ላይኖር ይችላል። መናገሩ ልክ አይደለም እንጂ ገልጸው ነበር። ተው ላጤ ሆድ ይብሰዋል፣ ባለትዳር ይጨንቀዋል። አልገልጸውም። ግን ሁሉም ነገር ሲያልቅ ጸጸት አለው። ከእንደዚህ ቀደሙ አይነት ግን አይከብድም። በሌላ ሴት እቅፍ ውስጥ የወጣች የመጀመሪያዋ ፀሐይ ነበረች። ውዴ፣ የፍቅር መንገዴ፣ ወዳጅ በፍቅሩ ላይ ይደርባል እንዴ? ፍቅሬ፣ ምክንያት የመኖሬ፣ ተናደብህ እንዴ ገነባሁት ያልከው የፍቅር መንደሬ። ፈሪሃ ቤት ውስጥ የምትዘዋወረውን ስስ ቁምጣ ለብሳ ተክዛለች። ገና ወደ ቤት መግባቴ ነበር። ለምቦጯ ተዘርግፏል። በጣም ድክም ብሎኛል። ስታየኝ ከተቀመጠችበት ጥድፍ ብላ ተነሳችና ተጠመጠመችብኝ። እጆቿ አንገቴን፣ እግሮቿ ወገቤን ዞሩ። ሲጨንቃት እቅፌ ውስጥ መግባት ትወዳለች። ሰባብላት ማልቀስ ጀመረች። እስኪወጣላት ታገስኩኝ። ማልቀሷን ስታቆም በደከመ ጉልበቴ እንደተሸከምኳት ወደ መኝታ ክፍል ወሰድኳት። አረፈድኩ አይደል ፌሪዬ? አዎ። ስራ በዛብህ እንዴ? እንደዛ ነገር። ለምንድን ነው ያለቀሽ? እኔ ስሞት ታገባለህ እንዴ? አላህዬ አታስቂኝ። ሳቄን መቆጣጠር አልቻልኩም። ምን ያስቅሃል? መልስልኛ። ተኮሳተረች። ከሞትሽማ አገባለሁ። ማንን? ሴት አይጠፋም እኮ። ሳኩኝ። እኔ ግን ብትሞትም አላገባም። ማልቀስ ጀመረች። ነገሩ ገባኝ። እና ቀዩ መጋረጃ ተዘርግቷል የምትይኝ? ሳኩኝ። እሷም ሳቀች። እንባዋን መጥረግ ጀመረች። እንዴት አወክ? እንደዚህ የሚያነጫንጭሽ መች እንደሆነ ይጠፋኝና። ማነው ነጭናጫ? ከንፈሯን ወደፊት ለጠጠች። አንቺ ነሻ። ደረቅ እኮ ነህ። ሌላ ወንድ ቢሆን ይደነግጥና መልስ ይጠፋው ነበር። መልስ ቢጠፋኝ ደስ ይልሽ ነበር? አዎ። እሺ እንድገመው። ማነው ነጭናጫ? እኔ ነኝ? አልቻልኩም። ሳቅ ያመለጠኝ። አትረባም። እሺ የወሊድ መቆጣጠሪያውን ተይውና ሞክሪ። ያስደበረኝን ልንገርህ። ከቀዩ መጋረጃ ባሻገር ነው። አዎ አባዬን አግኝቸው ነበር። ትምህርት ለምን አትጀምሪም ብሎ ተጨቃጨቀኝ። እውነቱን ነው። የውጭውን እድል እየጠበቅኩ አይደል? እሱን እየጠበቅሽ እንዳታረጂ። አንተ ራሱ ከሱ የባስክ ሼባ ነህ። ምንድን ነው ግን በእነሱ በኩል ካልሆነ አልማርም ያስባልሽ? ስራዬ ነዋ። በእነሱ እድል ከተማርኩኝ ስራዬን በጣም ያድጋል። International expert እሆናለሁ። Father ግን ምንድን ነው ተማሪ እያለ የሚጨቀጭቅሽ? የዲግሪው ድግስ አላረከውም እንዴ? ይመስለኛል የሆነ የሚያበሽቀው ወዳጅ ሳይኖር አይቀርም። ትስቃለች እኮ። ተው እባክህ፣ ባባ እኮ ብርቁ እኔ ስለሆንኩ ነው። ሁሉም እኛ ቤት ከ10 እና ከ12 አላለፉም ታውቃለህ። ትምህርት ሲባል ያማቸዋል። ሁሉም ነጋዴ ናቸው። አባዬ ደግሞ ጥሎበት ትምህርት ይወዳል። ልጅ እኮ ዲግሪዋን ጨረሰች እያሉ የሚሸለሉበት ጓደኞቹ ላይ የሚጎረርበት አንድ ልጅ ይፈልጋል። በሱ ዱዓም ቢሆን እኔ ወጥቼለታለሁ። አሁን በእኔ ማስተርስ ሊጎረርባቸው መሰለኝ። የእነሱን ብቻ የምርቃት ድግስ መታደም ሳይሰለቹ አልቀረም መሰለኝ። የአንቺ ማስተርስ ስለማይመጣ ለምን ታናሿን የሆነ ነገር አያስተምራትም? ቢገላት ይቀላታል። በጭራሽ እኮ አትወድም።
ስማማ ፉዬ ካገባ በኋላ ግን እኮ እየተጠፋፋን ነው ለማለት የፈለገው ቢገባኝም ትንሽ ላለፋው ፈለግኩኝ። እየተገናኘን አይደል? ቢሮ መጥቼ ነዋ። እና የት እንገናኝ? መስጅድ ነዋ። አይ አህመዴ፣ ምን ነው ስራው መች ፋታ ሰጡኝ።
እርግጠኛ ነህ? ከመስጅድ የማይጠፋው ፉአድ ከመስጅድ የጠፋው በስራ ምክንያት ነው? እና ምን ይሆናል ብለህ ነው? ፉአዴ ምንድነው ግን እንደዚህ የቀየረ? ከማግባት በፊትና ካገባ በኋላ እኮ ፍጹም ሌላ ሰው ነው የሆንከው። ፈሪሃን አትወዳትም አይደል አህሜ? መውደድ መጥላት ጋር የሚያደርስ ነገር ባይኖርም እሷን ባታገባ ደስ ይለኝ ነበር። ለምን? የምንወደውን ፉአድ ነጥቃናለች። ስለ አሄራ የሚናፍቀውን ሰው የዱንያ ባሪያ አድርገዋለች። አህሜ ስላልገባህ እኮ ነው የማትረዳኝ። ፉአድ ሱሪ የምትለብስ ሚስት ትኖረዋለች ብለን ገምተን አናቅም። ወላሂ ምንድነው ያስነካች? ተይ ለማለት ምን ያዘ? ጠንካራ ነበርክ እኮ። ከወንበር ተነስቼ በመስታወቱ ወደ ውጭ መመልከት ጀመርኩ። ግን ሰላት ትሰግዳለህ? ሰላት አልተውክም አይደል? ተከተለኝ። አህሜ ወላሂ ፍቅር ከባድ ነው። መጀመሪያ እሷ የምትወዳቸው ቦታዎችን ማዘውተር በሚል ከመስጅድ ጋር ተቆራረጥኩኝ። ቤት ሆኜ እንኳን ከእሷ ጋር ላለመለያየት ብዬ የጀማ ሰላትን ተውኩኝ። ፊቷ ላይ ትንሽ መከፋት ላለማየት ስል ብዙ የማላምንባቸውን ውሳኔዎችን ወሰንኩኝ። ውጭ መሄዷን ጨምሮ ማለት ነው። ከወደደች እሷ እንዴት ወደ አንተ አልቀረበችም? ሴት አይደለች? እሺ ሩሩ ባዩ እኔ ነኝ። ታስታውሳለህ ግን የሞራል አስተማሪያችን ነበርክ እኮ። ቀብጣ ነው ያደገችው አህሜ። ሱሪ አትልበሽ ማለት ከእሷ ጋር መጨቃጨቅ እንዳይሆንብኝና ቤቴን እንዳይበጠብጠው ፈራሁ። ሳታገባ በፊት መስተካከል የሚችል ነገር ነው እኮ። ግን እሷን ከምታጣ ምንም ለማጣት ዝግጁ ነበርክ። አፍቅረህ ታውቃለህ አህሜ? አላውቅም። በአንተ ቦታ እያለሁ አንተ የምትመክረውን ምክር የምመክር ሰው ነበርኩ። ታውቃለህ አይደል? አሁንም አልረፈደም እባክህ። ምኑ ህይወትን ከኪሳራ ማውጣቱ ነዋ። ተፋታ እያልከኝ ነው? እንደሱ ከምትባል ሙት ብትባል እንደሚቀልህ እረዳለሁ። እና ቢያንስ ቂራአቱን እንኳ ብትተው ሰላቱን መስጅድ ስገድ። አላቅም ሰላትን ማስትታ ይሆናል፣ እሱም ማወቅ አልፈልግም። ግን ወደ መስጅድ ተመለስ። ሳላስበው የቀረው ይመስልሃል? ተግባር ያስፈልጋል ፉአዴ። አሁን እሷ የለችም አይደል? ምን ይዘሃል? ተስተካክለህ ጠብቃት። መምጫዋ እኮ ደርሷል። አቋም ይዘህና ተስተካክለህ ጠብቃት። ምንም ብትወዳትም ፀጉሯን ለቃ ስትሄድ ሱሪ ስትለብስ እሺ አትበላት። በዱንያ የሚቋጭ ፍቅር ህይወት አይኖርህ። በልቤ ስለ ኢክራም አስባለሁ። ቢጣበቅም ሂጃቧ በቀሚስ አድርጋ ትለብሳለች። ከእሷ ጋር የገባሁበትን ቢያቅ ምን ይለኝ ይሆን? እሞክራለሁ አህሜ። አንተ ግን ለምን አታገባም? እናንተን እያየን እንዴት እናግባ? አያሳስብህም ማግባቱ? ከመስጅድ የሚቀንሰኝ ኒዕማ ባፍንጫ ይውጣ። ሾርኔውን ተወውና ንገረኝ። አስቤያለሁ። ኒቃቢስት ልጅ አግኝቻለሁ። አላህ የሰተራት ናት። እስኪ ነገሩ መልክ ሲይዝ አሳውቅሃለሁ። እሺ አልኩና ወደ ወንበሬ ተመለስኩኝ። ስልኬን ስመለከተው 6 missed call አለው። ኢክራም ነበረች። የጽሁፍ መልእክት ልካለች። ዛሬ ባባን ሸኝቼው መመለሴ ነው። አንተ ጋር ነው የማድረው። ስትመጣ ቀድመህ ደውልልኝ ይላል። ልጅቷ የቤት እመቤትነት ስሜት እየተሰማት ነው። የማልወጣው ትብታ ውስጥ እንደገባው ተሰማኝ። አህመድን ሸኝቼ ወደ ቤቴ መንዳት ጀመርኩኝ። ኢክራም ጋር ደወልኩኝ። ቤት እንደሆነች ነገረችኝ። ቤት ስደርስ የቤቴ መብራት አልበራም። ግራ እየተጋባው ወደ ውስጥ ዘለኩኝ። ደረጃውን መውጣት ስጀምር ሻማዎች በግራና በቀኝ ተለኩሰው ወደ መኝታ ቤት መሩኝ። መኝታ ክፍሌ ስገባ አበባ ተበትኗል። መብራቱን አበራሁት። ልጅቷ በስስ ነጭ ቢጃማ ቆማ ትመለከተኛለች። አምሮባታል። አጥፋው አጥፋው አለች ማብሪያና ማጥፊያውን እያመላከተች። አጠፋሁት። ከዚያ የሆነ መጠጥ ቀዳች። አላህዬ ሀላል ነው በለኝ። ፌሪ የምትባል ሚስት እንዳለችኝ ረስታ እያስረሳችኝ ነው። ክፍል 3 ይቀጥላል። ታሪኩን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ስለምትከታተሉንና ከኛ ጋር ስለሆናችሁ ከልብ አድርገን እናመሰግናችኋለን።